ሰላም ጤና ይስጥልን። የተከበራችሁ የቱዴይ መረጃ ቤተሰቦቻችን፣ በያላችሁበት የዓለም ክፍል ሁሉ ሰላም፣ ጤና፣ ፍቅር እንዲበዛላችሁ እየተመኘው አሁንም እንዲሁ ከሀገር ውስጥና ከመላው ዓለም የተሰሙትን እጅግ ሊደመጡ የሚገባቸውን ወሳኝ እንዲሁም ሰበር የሆኑ መረጃዎችን በማጠናቀር ወደ እናንተ ይዤ ብቅ ብያለሁ። እናንተም ክቡራን አድማጮች ለጥቂት ደቂቃ እስከ ፍጻሜው አብራችሁኝ በመቆየት እነዚህን ወሳኝ የሆኑ መረጃዎች እንድታደምጡኝ እየጋበዝኩኝ ቻናላችንን subscribe በማድረግ ቤተሰብ ይሁኑ እያልኩኝ ለሰዓቱ ወዳጠናቀርኩላችሁ ዝርዝር መረጃ በቀጥታ የማቀና ይሆናል። እስከ ፍጻሜው አብራችሁኝ ቆዩ። የአማራ ፋኖ ብሔራዊ ኃይል አፍብሃ ምስራቅ አማራ ቀጠና ምኒልክ ዕዝ ምስራቅ አማራ ኮር 2 ዞብል አምባ ክፍለ ጦር ሶስተኛ ራያ ሻለቃ ጥልቅ ግምገማ በማድረግ ላይ ያሉ ጠንካራ ደካማ ጎኖችን በመለየት ለአዲስ ተጋድሎ ድል መዘጋጀታቸውን አሳወቁ። ምስራቅ አማራ ኮር 2 ዞብል አምባ ክፍለ ጦር ሶስተኛ ራያ ሻለቃ የኮርና የድርጅት ከፍተኛ አመራሮች በተገኙበት ለቀናቶች ጥልቅ ግምገማ በማድረግ ሻለቃው ያለውን ደካማና ጠንካራ ጎን በመለየት ከድክመታቸው በመማርና ጠንካራ ጎናቸውን የበለጠ በማጠናከር ለአዲስ ድል እንደተዘጋጁም አሳውቀዋል። በቀጣይም ምስራቅ አማራ ኮር 2 ዞብል አምባ ክፍለ ጦር ሌሎች አሃዶች ላይ በተመሳሳይ ስራ በመስራት ክፍለ ጦሩ ወጥና ተመሳሳይ ቁመና በመያዝ ለአዲስ ዝግጅት ዝግጁ እንዲሆኑ እንደሚሰራ አሳውቋል። መዳረሻው ድልና ነጻነት የሆነው የአማራ ሕዝብ የህልውና ተጋድሎ ተጠናክሮም ይቀጥላል። ህልውናችን በተባበረ ክንዳችን። በተያያዘ ዜና ዞብል አምባ ክፍለ ጦር ስድስተኛ አበበ ሰጤ ሻለቃ ወልዲያ መቻሬ ላይ የጠላትን አመራር ከነአጃቢዎቹና ፓትሮሉ ሙሉ በሙሉ በመደምሰስ ታላቅ ድል ተጎናጸፉ። የፋሽስቱ ብልጽግና አገዛዝ ዙፋን ጠባቂ ሰራዊት ከወልዲያ ከተማ ተነስቶ ወደ መቻሬና አካባቢው ረሽን እያጓጓዘ ባለበት ምስራቅ አማራ ኮር 2 ዞብል አምባ ክፍለ ጦር ስድስተኛ አበበ ሰጤ ሻለቃ መቻሬ ላይ ደፈጣ ጥለው በመጠበቅ አጅቦ ይንቀሳቀስ የነበረ ፓትሮልና በወሰዱበት እርምጃ ሙሉ ለሙሉ የተቃጠለ ሲሆን ሻለቃ አመራሩና አጃቢዎቹን ጨምሮ የነበረው ሰራዊትም ተደምስሷል። መዳረሻው ድልና ነጻነት የሆነው የአማራ ህዝብ የህልውና ተጋድሎ ተጠናክሮ አሁንም ይቀጥላል። ከአማራ ፋኖ በጎጃም የተሰጠ መግለጫ ሐምሌ 25 2017 ዓ.ም። የኢትዮጵያ የፖለቲካ ኃይሎች አብይ አህመድን ለማስወገድ ትብብር ማድረግ እንዳለባቸው ከዚህ ቀደም በተደጋጋሚ የገለጽነውና አቋም የያዝንበት ጉዳይ ነው። እስካሁን ባለው ሂደት አገዛዙን የሚታገሉ ኃይሎች መተባበር እንዳለባቸው በልሂቃኑ በኩል እየተደረገ ያለው ጥሪ ለሚፈጠረው ተጨባጭ ትብብር ገንቢ ሚና የሚጫወት መሆኑን ተገንዝበናል። ከሰሞኑ ጸረ ብልጽግና ትግል እንደሚያደርጉ ከገለጹ የኦሮሞ የፖለቲካ ኃይሎች በኩል እየተደረገ ያለውን የትብብር መንፈስና የጋራ አቋም በመልካም የምናየው መሆኑን እናሳውቃለን። በእኛ በኩልም በኢትዮጵያ አንድነትና ህልውና ላይ የሚያምኑ፣ በአማራ ላይ መዋቅራዊ ህልውና አደጋ መድረሱን የሚቀበሉ፣ በብሔር ብሔረሰቦች እኩልነትና ፍትህ የሚያምኑና በአብይ አህመድ አገዛዝ መወገድ ላይ የሚያምኑ የኢትዮጵያውያን ኃይሎች ሊያደርጉት ተጨባጭ ትብብር ዝግጁ መሆናችንም እናረጋግጣለን። በአሜሪካ ሲያትል ከተማ የተሰበሰቡ የኦሮሞ ምሁራንና የቁልፍ የፖለቲካ ፓርቲዎች ተወካዮች በኢትዮጵያ ያለው የአሁኑ አገዛዝ መወገድ እንዳለበት በጋራ መስማማታቸውና ለቀጣይ የሽግግር ወቅት በጋራ ለመስራት መስማማታቸውን አክቲቪስትና ፖለቲከኛ ጃዋር መሐመድ አስታውቋል። ሐምሌ 24 2017 ዓ.ም የተካሄደው ይህ የውይይት መድረክ በኦሮሚያ፣ በኢትዮጵያና በአፍሪካ ቀንድ ወቅታዊ ጉዳዮች ላይ ከመከረ በኋላ የተለያዩ ውሳኔዎችን ማስተላለፉን ጃዋር መሐመድ ካሰራጨው መግለጫ ላይ ተመልክተናል። መግለጫው የአሁኑ የኢትዮጵያ አገዛዝ የኦሮሞ ሕዝብ ከዚህ በፊት ታይቶ ለማይታወቅ ሰቆቃና ጭቆና እንዳጋለጠው ገልጾ በዚህም ምክንያት አገዛዙ መወገድ አለበት በሚለው ከስምምነት መድረሳቸውን አስታውቋል። በተጨማሪም ይህ ቡድን ጸረ ኦሮሞ ተግባራትን እየፈጸመ በኦሮሞ ስም ለመደበቅ የሚያደርገውን ሙከራ እናወግዛለን ያለው መግለጫው አንዳንዶችን ይህንን መንግስት የኦሮሞ መንግስት ብለው መጥራታቸው ከእውነታው የራቀና ተቀባይነት የሌለውም ነው ብሏል። በስብሰባው ላይ የተገኙት ተወካዮች የኦሮሞ ፖለቲካ ድርጅቶች ኦነግ ሸኔ፣ ኦፌኮ እና ኦነግ አስፈላጊውን ለውጥ ለማምጣትና መጪውን የሽግግር ወቅት ስኬታማ ለማድረግ በሚያደርጓቸው እንቅስቃሴዎች በሁሉም ዘርፍ ለመተባበር ተስማምተዋል። የአሁኑ መንግስት ዋነኛ የስልጣን ማቆያ ስልቱ በብሔረሰቦች መካከል ግጭት መፍጠር ነው ያለው መግለጫው ሁሉም የሀገሪቱ ብሔር ብሔረሰቦችና ዜጎች ይህንን እኩይ አገዛዝ ለመለወጥ ከመቼውም በላይ እንዲተባበሩ ጥሪ አቅርቧል። የብልጽግናን መንግስት የሚያገለግሉ ወታደራዊና የፖለቲከኛ ኃይሎች የአገዛዙን ስልጣን ከመጠበቅ የህዝብን ጥቅም ወደ ማስከበር እንዲሸጋገሩ ጥሪ በመግለጫው ላይ ጥሪ አቅርቦላቸዋል። በመግለጫው መጠቃለያም ውይይቱን የሚያስቀጥልና የተደረሱትን ውሳኔዎች ወደ ተግባር የሚለውጡ አንድ አስተባባሪ ኮሚቴ ተቋቁሞ ወደ ስራ መግባቱም ተገልጿል። ገዢው ብልጽግና ፓርቲ የስራ አስፈጻሚና የማዕከላዊ ኮሚቴ አባላቱን በሙሉ ወቅታዊ ሀገራዊ ጉዳዮች ላይ ለመምከር ለአስቸኳይ ስብሰባ ወደ አዲስ አበባ መጥራቱ ታወቀ። ይህ አስቸኳይ ጥሪ ሀገሪቱ በበርካታ ከባድ ፈተናዎች ውስጥ በምትገኝበት ወቅት የመጣ ሲሆን ከስብሰባው የሚወጡ ውሳኔዎች የሀገሪቱን ቀጣይ አቅጣጫ ሊጠቁሙ እንደሚችሉ ይጠበቃል። ምንጮች እንደገለጹት ከነገ ቅዳሜ ሐምሌ 26 2017 ጀምሮ በ4 ኪሎ ቤተ መንግስት በሚካሄደው በዚህ ስብሰባ ላይ ለመሳተፍ የፓርቲው ከፍተኛ አመራሮች ከተለያዩ ክልሎች ወደ አዲስ አበባ መግባት ላይ ናቸው።
የብልጽግና ፓርቲ አመራሮች ስብሰባውን የሚያካሂዱት ኢትዮጵያ ውስብስብ በሆኑ የጸጥታ፣ የኢኮኖሚና የፖለቲካ ቀውሶች ውስጥ ባለችበት ወቅት ነው። ምንጮች እንደገለጹት ከስብሰባው አጀንዳዎች መካከል እንደሚሆኑት የሚጠበቁት ዋነኛ ሀገራዊ ፈተናዎች የሚከተሉት ናቸው። አንደኛ፣ እየተስፋፋ የመጣው የጸጥታ ቀውስ። በአማራና በኦሮሚያ ክልሎች ያለው ግጭት ተባብሶ በመቀጠሉ ከፍተኛ ሰብአዊና ኢኮኖሚያዊ ውድመትን እያስከተለ ነው። በሰሜን ያለው አዲስ ውጥረት በኢትዮጵያና በኤርትራ መካከል ያለው የቃላት ጦርነት ወደ ግጭት ሊያመራ ይችላል የሚለው ስጋትን ይጨምራል። በትግራይ ክልል ውስጥም በተለያዩ የውስጥ ኃይሎች መካከል የሚታየው አለመረጋጋት ለሰላም ስምምነቱ መተግበር ፈተና ሆኗል። ሁለተኛ፣ ከባድ የኢኮኖሚ ጫና። በሀገሪቱ ያለው የኑሮ ውድነትና የዋጋ ግሽበት ህዝቡን ክፉኛ እየፈተነ ነው። በህጋዊ የባንክ ስርዓትና በጥቁር ገበያ መካከል ያለው የዶላር ምንዛሬ ልዩነት በከፍተኛ ሁኔታ መስፋቱ በኢኮኖሚው ላይ ተጨማሪ ጫና ፈጥሯል። ሶስተኛ፣ የውስጥ አስተዳደራዊና ፖለቲካዊ ችግሮች። በቅርቡ በኦሮሚያና በሶማሌ ክልሎች አዋሳኝ ላይ በተደረገው የአስተዳደር ወሰን ማካለል ምክንያት የተቀሰቀሰው ህዝባዊ ተቃውሞና የፖለቲካ ውዝግብ በክልሎች መካከል ያለውን ግንኙነት እየፈተነ ይገኛል። አራተኛ፣ የመጪው ምርጫ ተአማኒነት ስጋት። በ2018 ዓ.ም ለሚካሄደው ሰባተኛ ሀገራዊ ምርጫ በአንድ ዓመት ያነሰ ጊዜ በቀረበበት ወቅት በርካታ የተቃዋሚ ፓርቲዎች በምርጫ ቦርድ ገለልተኝነት ላይ ያላቸውን እምነት ማጣታቸውን በይፋ ገልጸዋል። በሀገሪቱ ላይ ባለው የጸጥታ ሁኔታ ምክንያት ምርጫውን በሰላም ለማካሄድ ስለሚቻልበት ሁኔታም ከባድ ጥያቄዎች እየተነሱ ነው። ይህ ጉዳይ ለገዢው ፓርቲ የፖለቲካ ህጋዊ ተቀባይነት ወይም legitimacy ሲባል በስብሰባው ላይ በሰፊው ይመከርበታል ተብሎም ይጠበቃል። የብልጽግና ፓርቲ አመራሮች የሚያካሂዱት ይህ አስቸኳይ ስብሰባ ከላይ የተጠቀሱትን ከባድ ሀገራዊ ፈተናዎች ለመፍታት የሚያስችሉ አቅጣጫዎችን ያስቀምጣል ተብሎ እንደሚጠበቅ የገለጹልን ምንጮች የስብሰባው ውሳኔዎች የሀገሪቱን የሰላም፣ የመረጋጋትና የኢኮኖሚ የወደፊት እጣ ፈንታ በመወሰን ረገድ ወሳኝ ሚና ይኖራቸዋል ወይ ሲሉ ይጠይቃሉ። ድል የለመደው የሁለተኛ ተፈራ ዳምጤ ክፍለ ጦር ጠላትን መግቢያ መውጫ ሲያሳጣው ውሏል። መነጋገር፣ መተባበር፣ አንድነትና ውህደታቸው ለጠላት የሚያስፈራው የጀግናው ሻለቃ ተፈራ ዳምጤ ልጆች የጀኔራል መንበሩ ጌታዬ ደመላሾች የምንጊዜም የአማራ ሕዝብ ጠላት የሆነውን የአብይ ወንበር አስጠባቂና ተላላኪ ኃይል መፈጠሩን እስኪጠላ ድረስ ቀጥቅጠውታል። ሀ ሻለቃ ላመስግን አለነ የክፍለ ጦሩ ዘመቻና ሻለቃ ንብረት የክፍለ ጦሩ ምክትል ወታደራዊ አዛዥ የበላይነት ውጊያውን እየመሩ ጀግናዬ እጁን የያዘው በቀኝ ግባ፣ በግራ ግባ፣ በሰሜን ተጠጋ፣ በደቡብ ያዘው፣ በምዕራብ እንዳያመልጥ በምስራቅ ዝጋ እያሉ በመገናኛ ሲሰሙ አይደለም ጀግና ፋኖ ቀርቶ ለስማቸው ደም ያሞቃሉ። ለ አስረኛ አንቻሎ ተመስገን ሻለቃ በላይነህ ጌትነት፣ ሻለቃ ተሾመ፣ ኮማንዶ አብርሃም የመዝገበ ጮኬ ብርጌድ ከፊት ሻለቃዋን ይዘው ተዋግተው እያዋጉ በጉልት ግንባር ሰንጥቀውት ወደ ከተማው ገስግሰው በመስረቅ ከተማ በመግባት 10 ሰዓት ከ30 ላይ ቦታቸውን ይዘው ጠላት ብቅ እስኪል እየተጠባበቁ ነበር። ሐመርሃ የመዝገበ ጮኬ ብርጌድ ሻለቃ 4 ሻለቃ መሪ ዘመኑ ቦታውን አስይዞ ጠላት ካየ ተኩስ የሚለውን ትዕዛዝ ተቀብሎ ወደፊት ትኩረቱን አድርጎ በመጠባበቅ ላይ እያለ ጀግናው ጌች ጠላት ፊት ደርሶ ቦምብ ወርውሮ ጠላትን ደፍቶ ኮሪያ ክላሽ በመማረክ ተጀመረ። ተርቦቹ የመዝገበ ጮኬ ልጆች በሚገርም መግባባት ፖሊስ ጣቢያውን ዋና አስፓልቱን በጠላት አስክሬን ሞሉት። መ ዘጠነኛ ሳሙኤል አወቀ ክፍለ ጦር አረንዛው ጎንቻ ብርጌድ መንገድ አጥሮ በደጀንነት ከጎንቻ የወጣውን ኃይል መንገድ ገትሮታል። በተመሳሳይ የመብረቁ ተፈራ ብርጌድ ሞጣ ከተማ ድረስ በመግባት የቀራንዮኑን አጥቦ አይለብስና የእናት ጡት ነካሽ ኃይል በመዝገበ ጮኬ ብርጌድ አንድ ሻለቃና ከመብረቁ በመጡ ተወርዋሪ ጀግኖች ጠላትን እንደፈለጉ ረፍርፈውታል። እሰዴ ከተማ ያለውን ኃይል የቀረለት የመዝገበ ሶስት ሻለቃዎች ከበው ያስጨንቁታል። የጠላትን ሲቃ አውጡኝ የሚል የልመና ድምፅ እንደ መስማት የሚያስደስት ነገር የለም። ሆኖም ማድረግ ያለበትን የሁለተኛ ክፍለ ጦር በሁሉም ቀጠና አድርጎ አጠናቋል። በጠላት በኩል ያለውን ጉዳት በዝርዝር ይዘን እንመለሳለን። ድል ለአማራ ፋኖ፣ ክብር በጀግንነት ለተሰጠው ሰማዕታት። የጀግናው ሰማዕታቱ ታዱ አንተነህ ዝክር ሐምሌ 24 2015 እስከ 27 2015 ዓ.ም ለተከታታይ 4 ቀናት ደጋዳሞት ወረዳ ፈረስ ቤት ከተማን ለመያዝ የመጣው ወራሪ አንድ ሙሉ የጠላት ክፍለ ጦር የተደመሰሰበት ታሪካዊ ዕለት ነበረ። በዕለቱ ከሻለቃ ዝናቡ ልንገረው ጋር በመሆን ውጊያውን በቀዳሚነት ሲመራ የነበረው የምንጊዜም ጀግናችን ታጋይ አርበኛ ሻለቃ ታዱ አንተነህን ጨምሮ ውድ ጀግኖች መስዋዕትነት ከፍለዋል። ጠላት በአራት አቅጣጫ ወደ ፈረስ ቤት ለመግባት እንቅስቃሴ አድርጎ በሶስት አቅጣጫ የመጣው ጠላት አይቀጡ ቅጣት ተቀጥቶ ሙሉ በሙሉ ተገድሎ ወይም ተማርኮ የያዘውን ትጥቅ ዙ 23ን ጨምሮ ሲያስረክብ፣ በአረፋ ግንባር የመጣው አንድ ሻለቃ የሚሆን ጠላት ከአረፋ የሮጠ ስንቅና ትጥቁን እያዝረከረከ ሞጣ ገብቶ ሊያመልጥ ችሏል። በ4 ቀን እልህ አስጨራሽ ውጊያ ብቻ የደጋዳሞት ብርጌድና የደጋዳሞት ማህበረሰብ አንድ ዙ 23፣ 5 ዲሽቃ፣ 28 ብሬን፣ 18 ስናይፐር ጨምሮ በሺህ የሚቆጠር ክላሽንኮቭ ማርኳል።
ይህ 4 ቀን በድል የተንበሸበሽንበት ቀን ቢሆንም ሻለቃ ታዱን ጨምሮ እንቁ ጓዶቻችንም ያጣንበት ቀን ስለሆነ አንረሳውም። አርበኛ ዘመነ እንዳለው ማንም ወደደም ጠላም የነገ ታሪካችን በእኛ እጅ ይጻፋል፣ አንጠራጠርም ብሎ ተናግሮም ነበር። ለውጊያው እኛ ያለን የቢሮውን ነገር ደግሞ እናንተው አሰናዱት ያለው ሻለቃ ታዱ አንተነህ ነበረ። ነፍስ ታወቀ ጀምሮ ለአማራ ሕዝብ ሲታገል ሲዋደቅ ኖሮ በመጨረሻም ጠላትን በጀግንነት እየተፋለመ ነፍሱን የሰጠልን አርበኛ ፋኖ ታዱ አንተነህ ሩቅ አሳቢም ነበር። የአማራ ሕዝብ ዘላቂ መብት፣ ጥቅም እና ፍላጎት የሚከበረው ልጆቹ የአባታቸውን ቢሮ ሲያሰናዱት፣ ቤተ መንግስቱን ሲይዙት ይል ነበረ። ይህን ቃል እውን ይሆናል ሻለቃ ታዱ። በአማራ ክልል ሰሜን ወሎ ዞን ከጸጥታ ችግር ጋር ተፈጥሯዊ በሆነ ድርቅ ምክንያት 1 ሚሊዮን የሚደርሱ ሰዎች አስቸኳይ የምግብ እርዳታ እንደሚያስፈልጋቸው የዞኑ አደጋ መከላከልና ምግብ ዋስትና ተጠሪ ጽሕፈት ቤት አስታወቀ። በዞኑ እንደ አዩና ቡግና ባሉ ወረዳዎች በታህሳስ ወር ተከስቶ የነበረው የምግብ እጥረት 10,000 የሚደርሱ ሰዎችን ለጉዳት ዳርጎም ነበር። ዛሬም ዕለታዊ የምግብ ድጋፍ የሚፈልጉ ሰዎች በርካታ መሆናቸውና ባለፉት ወራት ድጋፍ አለመደረጉን የአካባቢ ማህበረሰብ አባላት ይናገራሉ። አሁን ዕለታዊ ምግብ የሚፈልጉ ሰዎች በርካታ ናቸው። 68 ሺህ ህዝብ ዕለታዊ ድጋፍ ይፈልጋል ተብሎ ከዚህ 68 ሺህ ሰዎች 38,908 ተፈቅዶላቸው ለአንድ ወር ብቻ ረድተው አቁመዋል ሲሉ አንድ የአካባቢው ነዋሪም ተናግረዋል። በተደጋጋሚ ወደ ዞኑ የእርዳታ ምግብ ይዞ ለመሄድ ቃል የገቡ መንግስትም ይሁን መንግስታዊ ያልሆኑ ተቋማት በቃላቸው መሰረት ድጋፍ ማድረግ አልቻሉም የሚሉት አስተያየት ሰጪዎች የአሜሪካ መንግስት ተራድኦ ድርጅት ስራ ማቆም ችግሩን አጉልቶታል ይላሉ። አካባቢው በአብዛኛው በአመልድ ነው የሚረዳው ያሉት ሌላ የሰሜን ወሎ ዞን ነዋሪ ሌላ ድርጅት የለም፣ እሱ አሁን ሲዘጋ በድርቅ ላይ ሌላ ድርቅ እየሆነብን ነው ሲሉም ተናግረዋል። ሌላ አንድ የዞኑ ነዋሪ የክልል ምግብ ዋስትናም 4000 ኩንታል እህል ሰጥቶ የለኝም አለ። ሌላም 6000 ኩንታል አስገባለሁ ብሎ 38 ተሳቢ ከኮምቦልቻ እየመጣ ነው ብሎ በሚዲያ ተነግሮም ነበረ። ለሚዲያ ፍጆታ ካልሆነ በስተቀር ምንም የመጣ የለም የሚል አስተያየትም ሰጥተዋል። የሰሜን ወሎ ዞን አደጋ መከላከልና ምግብ ዋስትና ተጠሪ ጽሕፈት ቤት ኃላፊ አቶ አለሙ ይመር አሁን በዞኑ አስቸኳይ ጊዜ የምግብ ድጋፍ እንደሚያስፈልግ ለክልሉ ማሳወቃቸውን ገልጸዋል። ውድ ቤተሰቦቻችን ለዛሬ የያዝንላችሁን እዚህ ላይ ቋጨን። Like፣ share፣ subscribe፣ comment በማድረግ ለቻነላችን ድጋፋችሁን መስጠት እንዳትዘነጉ። ከሌሎች መረጃዎች ጋር በድጋሚ የምንመለስ ይሆናል። እስከዚያው መልካም ቆይታ።